ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አበይት ነጥቦቹን እናስቀድማለን። የመስቀል ደመራ በዓል በመስቀል አደባባይ በደማቅ ስነ ስርዓት ተከብሯል። በበዓሉ ላይም ምዕመኑና ከተለያዩ የዓለም ሀገራት ወደ ኢትዮጵያ የመጡ የውጭ ሀገር ዜጎች ታድመውበታል። ኢትዮጵያዊነት አሸናፊነት በመሆኑ ትንሣኤዋ ሩቅ አለመሆኑን የዋሽንግተን ዲሲና አካባቢዋ ሊቀ ጳጳስ ብፁዕ አቡነ ፋኑኤል አስታወቁ። የመስቀል ደመራ በዓል በዋሽንግተን ዲሲም ተከብሯል። አብራችሁን ቆዩ።
Never experienced anything like this anywhere else in the world.
ስጠብቀው ይሄንን እምነት፣ ይሄንን ባህል፣ ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
ቀዳሚ ወዳደረግነው ዘገባ አሻግራለሁ። እርቅ የሰው ልጆችን ችግሮች ሁሉ ለመፍታት ብቸኛ መፍትሄ ስለመሆኑ ብፁዕ ወቅዱስ አቡነ ማትያስ አስታወቁ። ይህ የፈጣሪ መልእክት በመሆኑ ማክበር እንደሚገባም አሳስበዋል። ወንደሰን አፈወርቅ ዝርዝሩን ይዟል።
የመስቀል ደመራ በዓል በመስቀል አደባባይ በደመቀና ሃይማኖታዊ ስርዓቱን በጠበቀ ሁኔታ ተከብሯል። በበዓሉ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ በመልእክታቸው የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና እርቅ፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና ሐዘኔታ በምልአት ሰፍኖ የሰው ልጅ ሕልውና ያለምንም እንከን ተጠብቆ እንዲኖር መሆኑን ተናግሯል። ታዲያ በሰው ልጆች መካከል ለሚኖር አለመግባባት መፍትሄው ይቅርታና እርቅ መሆኑንም አስታውቀዋል።
በየጊዜው በተግባር የተፈተነ ጠንካራና የማያወላውል መፍትሄው ይቅርታና እርቅ ነው። የሰው ልጆች ያለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ፣ በመተዛዘንና በመተጋገዝ፣ በመረዳዳትና በመቻቻል፣ በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም።
ቅዱስ ፓትርያርኩ ይቅርታና እርቅ በሰው ልጆች መካከል የሚፈጠሩ ችግሮችን ለመፍታት ብቸኛ መፍትሄ መሆናቸውንም አስታውቀዋል።
ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል። እግዚአብሔር ሁልጊዜ ይናገራል። ለሰው ልጆች ሁሉ የሚሰማ ግልጽና ግልጽ የሆነ ቋንቋም አለው። እሱም ታረቁ፣ ይቅር ይቅር ተባባሉ፣ እናንተ ይቅር ስትሉ እኔም ይቅር እላለሁ፣ እንደዚሁም በረከቱንና ልማቱን አብዝቼ እሰጣለሁ፣ የምድሩን ብቻ ሳይሆን የሰማዩንም አትረፍርፌ እሰጣለሁ የሚል ነው።
አምላክ ለሰው ልጆች ሁሉ እንዲታረቁና ይቅር እንዲባባሉ እንደሚናገር የገለጹት ብፁዕ ወቅዱስ አቡነ ማትያስ ከእልከኛነት አስተሳሰብ መውጣት እንደሚገባም አሳስበዋል። ይህንን የፈጣሪን መልእክት ሰምተው ችላ የሚሉ ብዙ ሊኖሩ ይችላሉ ያሉት ቅዱስ ፓትርያርኩ ይህንን የፈጣሪን መልእክት ማክበርና መተግበር ግን እንደሚገባም አሳስበዋል።
የእኛም የዕለቱ መልእክት ሐዋርያው እንደተናገረው ከእልከኛ አስተሳሰብ እንውጣና የእግዚአብሔርን ድምፅ እንስማ፣ እንቀበል፣ እናክብርም፣ በተግባርም ፈጽመን እናሳይ የሚል ነው። በመጨረሻም እግዚአብሔር ግጭቱን አስወግዶ ሰላሙን፣ ፍቅሩን፣ አንድነቱንና ስምምነቱን እንዲያመጣልን እኛም የእርቅ የይቅርታ ሰዎች ሆነን እንገኝ ዘንድ በርትተን እንድንጸልይ አባታዊና መንፈሳዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም የመስቀል በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
Never experienced anything like this anywhere else in the world.
ስጠብቀው ይሄንን እምነት፣ ይሄንን ባህል፣ ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውም የሰዓቱ ዜናችን እንደቀጠለ ነው። የአዲስ አበባ ከተማ አስተዳደር ከሁሉም ቤተ እምነቶች ጋር ተባብሮ መስራቱን እንደሚቀጥል ከንቲባ አዳነች አቤቤ ተናገሩ። ባልደረባችን ጥላሁን ካሳ ዝርዝሩን ይዟል።
የዘንድሮ የመስቀል ደመራ በዓል በአዲስ መልኩ እድሳት ተደርጎለት ደመራው ስፍራ ከብሮ በአማረው አደባባይ ነው በዓሉ የተከናወነው። የአዲስ አበባ ከተማ አስተዳደር በዓሉ በአማረ ሁኔታ ተጀምሮ እንዲጠናቀቅ ከጸጥታ ኃይሎች ጋር በመቀናጀት ሰፊ ጥረት ስለማድረጉ ነው በስነ ስርዓቱ የተነገረው።
በዓለም ልዩ ቅርስነት የተመዘገበው የመስቀል በዓላችን አምሮና ተውቦ ይከበር ዘንድ የአዲስ አበባ ከተማ ምክር ቤት በተለይም ከንቲባችን ክብርት ወይዘሮ አዳነች አቤቤ በከፍተኛ ትጋት በዓሉን በባለቤትነት በመውሰድ ይህንን አሁን የቆምንበትን stage፣ speaker ኦቹንና ሌሎቹንም በዓሉን በተመለከተ የጸጥታውንም ሁኔታ በትጋት ተከታትለው አሁን ለደረስንበት ስላደረሱን ክብርት ከንቲባችንንና የአዲስ አበባ ከተማ ምክር ቤትን በብፁዕ ቅዱስ አባታችን በክብርት ፕሬዝዳንት ፊት እንድናመሰግን ይፈቀድልን። እግዚአብሔር ይስጥልን።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ካስተላለፉት መልእክት መስቀሉ ፍቅር አስተምሮናልና መገፋፋትና መጠላላት አይበጅም የሚለው ይጠቀሳል።
መስቀል የፍቅር፣ የሰላም፣ የአብሮነት በዓል ነው። የመስቀል ደመራ በጨለማው በዓል የጨለማው በብርሃን መሸነፍን ማሳያም ነው። ስለሆነም ይህንን በዓል ስናከብር በፍቅር፣ በመተሳሰብ ለዘላቂ ሰላም መረጋገጥ እየሰራን፣ ጀግኖቻችንን እያከበርን፣ ደጀንነታችንን እያረጋገጥን፣ አንድነታችንን እያጸናን፣ እንደ ደመራው ደምቀን ጨለማ በሆነብን ነገር ሁሉ ላይ እያበራን በአሸናፊነት እንቀጥል።
አስተዳደሩ የሀገሪቱ መዲና የሆነችውን አዲስ አበባ በጋራ እናልማ እንደተለመደው ከቤተ እምነቶች ጋር ተባብሮ መስራቱ ይቀጥላል ብለዋል ወይዘሮ አዳነች።
እንደ መንግስት ከሁሉም ሃይማኖት ተቋማት ጋር እንደምናደርገው ሁሉ አንጋፋዋና የኢትዮጵያን ክርስትና እምነት ቅርሶችን ጠብቃ ካቆየችልን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋርም በሰላም፣ በልማት፣ በብሔራዊ ሀገራዊ ጥቅሞችና በመከባበር አብረን መስራታችንን ከመቼውም በላይ አጠናክረን እንደምንቀጥል ላረጋግጥላችሁ እወዳለሁ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የመስቀል በዓልን ምክንያት በማድረግ ያጠናቀርናቸው ዘገባዎችን እየተከታተላችሁ ነው። ከንቲባ አዳነች አቤቤ የመስቀል በዓልን ምክንያት በማድረግ በጦር ኃይሎች ስፔሻላይዝድ ሆስፒታል ተገኝተው ለሰራዊቱ የተለያዩ ድጋፎችንና የምሳ ግብዣ አደረጉ። በዚህ ወቅት ከንቲባዋ እንደተናገሩት ታዲያ በእናንተ መሀል ተገኝቶ በዓልን ማሳለፍ ከክብርም በላይ ክብር ነው። እናንተ የሀገራችን ጀግኖች፣ የሀገራችን አርማ ናችሁ ብለዋቸዋል። ኢትዮጵያ በገጠማት ፈተናዎች ሁሉ ጸንታ መሻገር እንድትችል ከስጦታ ሁሉ በላይ የሆነውን ስጦታ በመስጠት ሀገራችሁን ያጸናችሁ በመሆናችሁ ከእናንተ ጋር መሆን በእጅጉ ያስደስተናል ሲሉም ገልጸዋል። ከንቲባ አዳነች አቤቤ ድጋፉን የተቀበሉት ብርጋዴር ጀነራል ኃይሉ እንዳሻው የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ በበኩላቸው የከተማ አስተዳደሩ ሆስፒታል አቅሙ እንዲጠናከርና አገልግሎቱን እንዲያሰፋ ለማድረግ እያደረገ ላለው ድጋፍ ምስጋናቸውን አቅርበዋል።
Never experienced anything like this anywhere else in the world.
ስጠብቀው ይሄንን እምነት፣ ይሄንን ባህል፣ ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
የመስቀል ደመራን በዓል አስመልክቶ ከአዲስ አበባ ከተማ አስተዳደር የተሰጠ መግለጫ ደርሶናል። የመግለጫው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የመስቀል ደመራ በዓል በዚህ በአዲስ አበባ ከተማ ከ2200 ቦታዎች በላይ ከምንጊዜውም በላይ በሰላማዊና በደመቀ በአማረ ሁኔታ እንዲሁም ትውፊቶችና ሃይማኖታዊ ስርዓቱን በጠበቀ መልኩ ተከብሮ ተጠናቋል። ሁሉም የከተማችን ነዋሪ ይህ ባህል የጋራ ባህላችን ኢትዮጵያውያን ለዓለም ያስተዋወቀም ነው። በዓሉ ከሃይማኖታዊ ገጽታውን ባሻገር የኢትዮጵያ መልካም ገጽታ መገለጫና የኢትዮጵያ ሰላም ወዳድነት ማሳያ መሆኑን በተግባር ተረጋግጧል ብሏል መግለጫው። ህዝቡ በየአካባቢው በአብሮነት ደመራውንና ለበዓሉ የሚያስፈልገውን ሁሉ በማዘጋጀት አካባቢውን በማስዋብ እንኳን አደረሳችሁ በመባባል በዓሉን አክብሯል ሲሉም ገልጿል መግለጫው። የነበረው ድንቅ ኢትዮጵያዊ ሴቶች ጎልቶ እንዲወጣና በእርግጥም ከተማችን የህብረ ብሔራዊነትና የመተባበር ተምሳሌት መሆኗን በተግባር ያሳየበት ብሎም የበዓሉ ገጽታ ከምንጊዜውም በላይ ከፍ እንዲል ያደረገበትም ነው። በሌላ በኩል ደግሞ የጸረ ሰላም ኃይሎች ከተማዋን ለመበጥበጥና የበዓሉን ድባብ ለማጥፋት ከፍ ሲልም ኢትዮጵያ የግጭት ማዕከል ናት በሚል የሀገራችንን ገጽታ ለማጠልሸት የሞት ሽረት ትንቅንቅ ያደረጉበትና አዲስ አበባን የሽብር ማዕከል ለማድረግ ብዙ ሀብት አፍሰው የሰው ኃይል አሰማርተው ከበዓሉ ቀደም ብሎ ጀምሮ ሲዘጋጁበት የነበረው የሽብር እቅዶች በሙሉ በህዝቦችና በጸጥታ ኃይሎች ትብብር ምኞታቸው ከንቱ ቅዠት መሆኑን አረጋግጦላቸዋል። በተለይም ህዝባችንና የጸጥታ ኃይሉ እንደዚሁም በየደረጃው የሚገኘው አመራር በከፍተኛ ቅንጅትና መናበብ የበዓሉን ይሁን የሀገርን ገጽታ ከፍ በማድረግ ባደረገ መልኩም ጸረ ሰላም ኃይሎችን አጋልጦ በመስጠት በርካታ ተላላኪዎችና ለሽብር ድርጊት ሊውሉ የተዘጋጁ መሳሪያዎችን ጭምር ሳይቀር በየአካባቢው በቁጥጥር ስር እንዲውሉም አድርጓል። ከዚህ የምንረዳው ቁም ነገር ቢኖር ስንደማመጥ፣ ስንቀናጅና በትጋት ስንሰራ ጸረ ሰላም ኃይሎች ምንም ጉልበት እንደሌላቸውና እኩይ ዓላማቸውን ለመፈጸም እንደማይችሉም ነው። ምንጊዜም ቢሆን እነኚህ ኃይሎች የሚጠቀሙት የእኛን መዘናጋትና በመካከላችን የተፈጠረውን ክፍተት መሆኑን በመረዳት የልዩነትና የመከፋፈል አጀንዳዎችን በማስወገድ በንቃትና በትጋት እንደዚሁም እንደ አንድ አካል ተናበንና ተዋህደን ዘላቂ ሰላማችንን ልናረጋግጥ ብሎም እነኚህን ኃይሎች እስከ መጨረሻው ተስፋ ልናስቆርጣቸው ይገባል። ጸረ ሰላም ኃይሎች ምንም ቢተባበሩና የፈለገውን ያክል ቢዘጋጁ ከህዝባችንና ከጸጥታ ኃይላችን ዓይንና ጆሮ የማያመልጡና ለዘላቂ ሰላማችን ስጋት ሊሆኑ እንደማይችሉ በጉልህ እየተረጋገጠበትም በዓል ነው። በመሆኑም መላው የከተማችን ነዋሪዎች፣ ወጣቶች፣ የጸጥታ ኃይሎች፣ የሰላም ሰራዊት አባላት፣ መላው የከተማችን መላው የበዓሉ ተሳታፊ ምዕመን በመስቀል አደባባይና በየአካባቢው የተሳተፈበትን የመስቀል ደመራ በዓል አከባበር በደማቅና ሰላማዊ ሁኔታ ሃይማኖታዊ እሴቱን ወጉንና ስርዓቱን ከፍ አድርጎና አጉልቶ ተከብሮ እንዲጠናቀቅ ላበረከታችሁ ታላቅ አስተዋጽኦ የከተማ አስተዳደራችን ምስጋናውን ያቀርባል። ከዚህ በመነሳት ለመጪው የኢሬቻ በዓልም በጀመርነው መንገድ ትብብራችንና አንድነታችንን ጠብቀን ፍጹም ሳንዘናጋ ለጸረ ሰላም ኃይሎችና ለእኩይ አካላት የመከፋፈል አጀንዳዎችን ምንም አይነት እድል ፈንታ ሳንሰጥ እጅ ለእጅ ተያይዘን ከተማችንን ዳግም የሰላም አምባ ለማድረግ እንድንነሳ ከወዲሁ ጥሪያችንን እናስተላልፋለን። በተለይም የኢሬቻ በዓልን ለማክበር የሚመጡ እንግዶቻችንን በተለመደው የእንግዳ ተቀባይነት ብሎም የወንድማማችነትና እህትማማችነት መንፈስ ተቀብለን በማስተናገድ ፍቅራችንን በማጋራት በአብሮነታችን የኢትዮጵያን ከፍታ ዳግም ልናረጋግጥና የጠላትን ሴራ በአደባባይ ዳግም ልናከሽፍ ይገባል። ከሁሉም በላይ ዋናው ርብርባችን በየቦታው የሕዝባችን አንገት ያስደፋውን ድህነት በመቀነስ የሕዝባችንን ተጠቃሚነት ማረጋገጥና የኢትዮጵያን ብልጽግና በሕዝቦች ህብረ ብሔራዊ አንድነት ላይ መገንባት ነው። በሁሉም መስክ ኢትዮጵያን ከፍ ለማድረግ የጀመርነውን ርብርብ አጠናክረን እንቀጥላለን። አብሮነታችንና መከባበራችን የጥንካሬያችን ምንጭ ነውና። መስከረም 17 ቀን 2015 ዓ.ም አዲስ አበባ። ዜናዎቻችን ይቀጥላሉ። የመስቀል ደመራ በዓል በዚህ በአዲስ አበባ በመስቀል አደባባይ በደማቅ ስነ ስርዓት ተከብሯል። በዓሉን ለመታደም ከተለያዩ የዓለም ሀገራት ወደ ኢትዮጵያ የመጡ የውጭ ሀገራት ዜጎችም የኢትዮጵያ ቴሌቪዥን አነጋግሯቸዋል። አስተያየታቸውን ተከታትለን እንመለሳለን።
መስቀል Meskel festival is very, very important for me.
የመስቀል ክብረ በዓል ለእኔ የተለየ ቦታና ጥቅም አለው። ምክንያቱ ደግሞ በዩኔስኮ ከማይዳሰሱ ቅርሶች ውስጥ አንዱ መሆኑ ነው። አዲስ አበባ በሚገኘው የዩኔስኮ ተቋም ውስጥ ነው የምሰራው። መስቀል ከኢትዮጵያ አልፎ ለዓለም ሕዝቦች ትልቅ ዋጋ ያለው በዓል ነው። በኢትዮጵያ ለ7 ዓመታት ቆይቻለሁ። የዘንድሮውን በዓል ስታደም ለሰባተኛ ጊዜ ነው። በቱሪዝም ረገድ ትልቅ የቱሪስት መስህብ መሆን ይችላል። ኢትዮጵያውያን ይህንን ደማቅ የአደባባይ በዓል ለዓለም ማስተዋወቅ ይገባቸዋል።
They will see something a lot more than just a tourism.
My name is Safia and I feel really honored to be a part of this.
ሶፊያ እባላለሁ። እዚህ በዓል ላይ በመታደሜ ክብር ይሰማኛል። ከኢትዮጵያ የተለያዩ አካባቢዎች የመጡ የበዓሉን ታዳሚዎች በህብረ ቀለም አሸብርቀው በዓሉን ሲያከብሩ አይቻለሁ። በዚህ በጣም ተገርሜያለሁ። ከዚህ ቀደም እንዲህ ያለ ግሩም የአደባባይ ላይ ሁነት አይቼ አላውቅም።
I'm living here now. My husband is Ethiopian.
ኑሮዬ እዚሁ ኢትዮጵያ ውስጥ ነው። ባለቤቴ ኢትዮጵያዊ ነው። የመስቀል በዓል በጣም ከምወዳቸው በዓላት ውስጥ አንዱ ነው። ህዝቡ ደምቆና ተውቦ አደባባይ ላይ የሚያከብረው ክብረ በዓል እንደመሆኑ በዓሉን በጉጉት እንድጠብቀው ያደርገኛል። የክርስትና እምነት ተከታይ ላልሆነ ሰው ራሱ በዚህ በዓል ላይ የሚታየው አንድነትና ፍቅር በዓሉን የተለየ እንዲሆን ያደርገዋል። ስለ ኢትዮጵያና ስለ ኢትዮጵያውያን የማያውቁ የውጭ ሀገር ዜጎች ይህን ክብረ በዓል እንዲታደሙ እመክራለሁ።
It's really nice to see how people are dancing and singing.
ህዝቡ በበዓሉ ላይ የሚያሳያቸው መዝሙሮች በጣም ያስደስታሉ። እዚህ ባየሁት ሁሉም ነገር ተደንቄያለሁ። በዚህ በዓል ላይ ስገኝ ለመጀመሪያ ጊዜ ነው። ህዝቡ በዓሉን የሚያከብርበት መንገድ በጣም ግሩም ነው። ወደ ሀገሬ ስመለስ እዚህ የነበረኝን ድንቅ ጊዜ ለቤተሰቦቼና ለጓደኞቼ እስካሳያቸው ጓጉቻለሁ። እንደሚወዱት አልጠራጠርም። ቀጣዩን በዓል ደግሞ ከእነርሱ ጋር እመጣለሁ ብዬ ተስፋ አድርጋለሁ። ይህን ድንቅ በዓል ለዓለም ለማስተዋወቅ ኢትዮጵያውያን ትልቅ ስራ መስራት ይገባቸዋል እላለሁ።
It's all new to me and I'm just taking everything.
ኢትዮጵያዊነት አሸናፊነት በመሆኑ ትንሳኤዋ ሩቅ አለመሆኑን የዋሽንግተን ዲሲና አካባቢዋ ሊቀ ጳጳስ ብፁዕ አቡነ ፋኑኤል አስታወቁ። የመስቀል ደመራ በዓል በዋሽንግተን ዲሲም ተከብሯል። ዘጋቢያችን ንጋት በቃና ከስፍራው ተከታዩን አድርሳናለች።
እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
የመስቀል ደመራ በዓል ሃይማኖታዊና ባህላዊ ይዘቱን በጠበቀ መልኩ በዋሽንግተን ዲሲ የቅዱስ ሚካኤል ቤተ ክርስቲያን በድምቀት ተከብሯል። በበዓሉ ላይ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለን ጨምሮ የሃይማኖት አባቶች፣ ካህናት፣ ከተለያዩ አብያተ ክርስቲያናት የተውጣጡ የሰንበት ትምህርት ቤት መዘምራንና ምዕመናን በበዓሉ ላይ ታድመዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢው ሊቀ ጳጳስ ብፁዕ አቡነ ፋኑኤል የመስቀሉ ባላደራ የሆነችው ኢትዮጵያ አሁን ላይ መከራዋ ቢበዛም ኢትዮጵያዊነት አሸናፊነት ነውና የምድራችን ትንሣኤ ሩቅ አይደለም ብለዋል።
ኢትዮጵያዊነት ክብር ነው። ኢትዮጵያዊነት አሸናፊነት ነው። ዛሬ ኢትዮጵያውያን የሆናችሁ ሁሉ እናታችን ሀገራችን ኢትዮጵያ የእናት ሆድ ጅንጉርጉር ነው እንደሚባለው አነጋገር ልጆቿ ጅንጉርጉር ሆነውባት በልጆቿና እንዲሁም ደግሞ እድገቷን ብልጽግናዋን የማይሹ የቀድሞ ከጥንት ጀምሮ የጠላቶቿ እጅ ተጨምሮበት ኢትዮጵያ ቆስላለች። ኢትዮጵያ ታማለች። የመስቀሉ ባለአደራ ሀገር ኢትዮጵያ። ነገር ግን ኢትዮጵያ ትታመም እንጂ፣ ኢትዮጵያ ትቁሰል እንጂ ኢትዮጵያ ግን አትሞትም። የእግዚአብሔር ወገኖች ደስ ይበላችሁ። ኢትዮጵያ ለዘላለም ሕያው ናት።
የጌታ ቃል እስኪፈጸም ድረስ ሰማይና ምድር ያልፋል የሚለው ቃል እስኪፈጸም ሀገራችን ሕያው ናት።
አምባሳደር ስለሺ በቀለም የመስቀል ደመራ በዓል ከሃይማኖታዊ ፋይዳው ባለፈ በኢትዮጵያዊነት ውስጥ ያለውን አንድነት ለዓለም ለማሳየት ትሩፋቱ የጎላ ነው ብለዋል።
ይህ በዓል ከሃይማኖታዊ መልእክቱ ባሻገር የሀገራችን ስም በበጎ በማስጠራት የኢትዮጵያ የጥንታዊነትና ታላቅ አገርነት መሆኗን የምናረጋግጥበት፣ ባህላችንን በማስተዋወቅና አንድነትን በማጠናከር ረገድ ኢትዮጵያውያን በጋራ የሚያከብሩት የአንድነትና የመተሳሰብ በዓል ነው። በተጨማሪም የመስቀል በዓል በዓለም ቅርስነት የተመዘገበ፣ በመላው ዓለም ደምቀን የምንታይበት ትልቁ ትሩፋት ነው።
ከዋክብት አሰርገወ ሰማይ፣ በከዋክብት አሰርገወ ሰማይ።
በኦሮሞ ባህል በተለያዩ አካባቢዎች ከቡሄ በዓል ጀምሮ የሚጨፈረው የጎቤ ጭፈራ አርሶ አደሩ ከእርሻው እረፍት የሚያገኝበትና ከወንዞች መጉደል ጋር ተያይዞ ደግሞ እስከ መስቀል በዓል የሚከበር ነው። ዘጋቢያችን ፋሲካ አያሌው በአርሲ አካባቢ ይህንን ጨዋታ የሚያስቃኝ ዘገባ አዘጋጅታለች። ተከታተሉትና እንመለሳለን።
የእንኳን አደረሳችሁ የወገን ጥየቃ ነው ጎቤ። በኦሮሞ ባህል ክረምቱ የማለፉ እርሻው ለፍሬ መድረሱን ያበስሩበታል።
በበዓሉ የተለመደ ስለሆነ ሁሉም በሩን ከፍቶ ነው የሚጠብቀው። ድምፅ ከሰሙ በር ይከፈታል። ከዛ በኋላ ግቡ ይባላል። አንገባም ወይ እንገባለን ካሉ ቤት ያፈራውን ነገር መብላትና ገንዘብም ተቀብሎ መሄድ ነው። ጎቤ ማለት ዳር ድንበር የለውም። ከዚህ እግራችን የቻለውን ያህል ከተማም አዳርሰን ገጠሩንም አዳርሰን አንድ ቀን ያልደረስነውን ደግሞ በሁለተኛ በሶስተኛ እያልን እስከ መስቀል ድረስ እንሄዳለን። እንኳን እግዚአብሔር አደረሰን፣ ተደስተናል፣ እናንተም ተደሰቱ እያሉ በየቤቱ መዞር ነው።
የጎቤ አከባበር የቡሄ በዓልን ጠብቆ አርሶ አደሩ የዘር ጊዜውን በሚያጠናቅቅበት፣ ምድሩም አረንጓዴ በሚለብስበት የልምላሜ ወቅት የወንዞች መጉደልና የአዝመራው መድረስ የሚጠበቅበት የተስፋ ጊዜ ጨዋታው ይጀመራል።
እርሻ አልቋል፣ እረፍት አለ። ሰው የሚዝናናበት በዚህ ሰዓት ጊዜ የሚያገኝበት ገንዘብ የሚይዝ ሰው አለ። ታማኝ ጥሩ ባህሪ ያለው ተግባቢ የሆነ የሚቆጣጠር በግም የሚገዛ ከሆነ በግ ይገዛል። ገንዘብ የሚከፋፈልም ከሆነ የደረሰውን ከበጉ የተረፈውን ገንዘብ ይከፋፈላሉ። በዚህ ሁኔታ ነው። እዛ መሀል የሚተኛ ሰው ካለ፣ የሚቀላፋ ሰው ካለ፣ እንደገና ወድቆም የሚቀር እንዳይኖር ጥንቃቄ እና ስነ ስርዓቱ በዚህ መልኩ ነው የሚኬደው። እስከ መስቀል ድረስ በዚህ መልክ ነው የምንጓዘው ማለት ነው።
በጎቤ የእድሜም ሆነ የሰዓትና ርቀት ገደብ የለም። ከልጅ እስከ አዋቂ ሀገሬው ሁሉ እንኳን አደረሳችሁ የሚባባልበት ነው። ዜማው የምስጋና ግጥሙም የውዳሴ የሆነው ጎቤ የሰጠ ከፍ ይበል በሚል ምኞት የነሳንም በሚያስቆጭ መልኩ ይመራረቁበታል።
እርቅ በዚህ ሰዓት ነው፣ እርቅ ነው። ይታረቃሉ ተስማምቶ ህብረተሰቡ ውስጥ ሰላም ወደ በጋ ስለ ብርሃን ስለምንሸጋገር የዛኔም ጥልም ክፋትም በዚህ መሀል ስለማይኖር ታርቆ ተስማምቶ ሁሉንም ነገር የተገኘውንም በጋራ በመቋደስ ወደሚሻገረው አመት ይሻገራሉ ማለት ነው።
ጎቤን ዱፌ አዱሬሰኮ ጀብሌ ጀላ ከረናባኒ ጎቤ ስለመጣ ለጥጆቹ በር ክፈትና ጠብቀኝ ይባላል። ከዛ በኋላ ደግሞ ካገኙ በኋላ ማሞገስ አለ። ያመምጋ ኩኖ መነጋ ወሪኑ ከነ ያመምጋ ኩኖ መነጋ ነሚሞ ኑን ከንን ያመምጋ ኩኖ መነጋ ይላሉ። የሰጠን ምን ያህል ነው እንዴት ያለ ነው ሲባል እሱ እድገቱ ገና ነው፣ ወደ ላይ ያድጋል ይባላል። ያ ያልሰጠውስ ሲባል እዚህ ታች ነው ያለው።
ሚስቱንም አንስተን ልጁንም አንስተን ልጆቹ እንዴት እንደሚታዘዙለት፣ ከሚስቱ ጋር እንዴት እንደሚዋደድ፣ ቤተሰቡ እንዴት እንደሚዋደድ ይህንን በሙሉ አንስተን እንመርቀዋለን። ቀጣይም ከዚህ የበለጠ እግዚአብሔር እንዲረዳው እንመርቃለን። እኛም እነሱም ቀጣይ ለሌላ እስክናስረክብ ድረስ እግዚአብሔር እናንተን የሚጠብቃችሁ በርቱ ብሎ መርቆ ነው የሚሸኙን ማለት ነው።
ኦሮሞ ብራ የሚለው የአዲስ ዓመት መቃረቢያና ሰብል መድረሻ ጥጋብም መዳረሻ መሆኑ የሚታወጅበት ወጣቶች ተሰባስበው የሚጫወቱት የጎቤ ጨዋታ ከነሐሴ አጋማሽ ከቡሄ ጀምሮ እስከ መስከረም መስቀል ድረስ የሚደርስ ነው። በዚህ ጨዋታ ታዲያ ወጣቶች ተመራርቀው አዲስ ዓመት የሰላም የጥጋብ እንዲሆንና ለቀጣይ በዓልም እንዲዳረስ ምርቃታቸውን አስቀምጠው የሚያልፉበት በዓል ነው። ይህ የጎቤ ጭፈራ አሁን አሁን እየተዘነጋ የመጣ ቢመስልም አሻራውና በማህበረሰቡ ዘንድ የሚሰጠው ስፍራ ግን ዛሬም አልደበዘዘም።
በመጨረሻም የቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ብሔራዊ የቀብር ስነ ስርዓት ዛሬ ይፈጸማል። ባሳለፍነው ሐምሌ ወር ላይ በምርጫ ቅስቀሳ ዘመቻ ላይ እንዳሉ በተተኮሰባቸው ጥይት ሕይወታቸው ያለፈው የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ ስርዓተ ቀብር በርካታ የዓለም ሀገራት መሪዎች በተገኙበት በቶኪዮ ይፈጸማል። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ፣ የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔስ እና ሌሎችም መሪዎች ስርዓተ ቀብሩን ለመታደም ቶኪዮ መገኘታቸውን የዘገበው አልጀዚራ ነው። www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ ለመላው የክርስትና እምነት ተከታዮች በድጋሜ መልካም የመስቀል በዓል። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም።